እግዚአብሔር አይገደብም የኔ ወንድም። እግዚአብሔርን የሆነ ይችን ቃል በትንሹ ስላወቅን፣ በትንሹ ስለተማርን ወይንም የሆነ ሊሳን መናገር ስለቻልን፣ Bible ማንበብ አማርኛውን ከፊደል ከፊደል ጋር አገናኝተን ማንበብ ስለቻልን እግዚአብሔርን ያወቅን የሚመስለን ሰዎች እባካችሁ እባካችሁ ተመለሱ፣ እንመለስ፣ እንመለስ። እግዚአብሔር አንዳንድ ጊዜ ፈሪሳውያን በምንድን ነው የተሸወዱት? መሲህ ከናዝሬት ይመጣል ተብሎ አልተጻፈም ብሎ ስል ከናዝሬት መጣ፣ ከተናቀ ቦታ። እነሱ በጠበቁት አልመጣም። ከዚህ የተነሳ ለመቀበል በጣም ተቸገሩ። ወገኖች፣ እግዚአብሔር በዚህ መጽሐፍ ላይ እግዚእ ኢየሱስ ክርስቶስ ብዙ ተአምራትን አድርጓል ይላል። ኢየሱስ ክርስቶስ ያደረገው ተአምራት ሁሉ በዚህ መጽሐፍ ላይ ቢጻፍ የአባይ ወንዝ ቀለም ቢሆን፣ የምድር ላይ ያለው እንጨት ሁሉ ወረቀት ቢሆን አያልቅም ነው የሚለው። አንዳንድ ጊዜ እግዚአብሔር እንዴት አጋንንት በእንዲህ አይነት መልኩ እንዴት ይወጣል? ገንዘብ እንዴት ይባዛል? እንዲያና የምንል ሰዎች ምናልባት እግዚአብሔር በየትኛው መንገድ ሊሰራ ይችላል። እግዚአብሔርን አንገድበው። እግዚአብሔር አይደረስም። እግዚአብሔር አይታወቅም። ትልቅ ነው። ልባችንን ለእርሱ እንስጥ፣ እንዘርጋ፣ ለእሱ ተሰጥተን እናገልግል። ኃይሉን እንጠብቅ፣ ክብሩን እንጠብቅ። ከህልውናው ጋር connected እንሁን። ከሰማይ ጋር connected እንሁን። ከሀሳቡ ጋር connected እንሁን። አይገደብም። እግዚአብሔርን አትገድቡት። እግዚአብሔር በሃይማኖት አይገደብም። ሃይማኖተኞች ናቸው እኮ ኢየሱስ ክርስቶስን የሰቀሉት። ኃይሉን የገደቡት ሃይማኖተኞች ናቸው። ይህ እንዴት እንደዚህ አይነት ከተናቀ ቤተሰብ ይመጣል? እንዴት በበጎች በረት ውስጥ፣ በከብት በረት ውስጥ ይወለዳል? እንዴት ባለሙያ ሆኖ ያድጋል? መሲህ ሰማይ ምድርን ያናወጠ ይመጣል ብሎ ሲጠብቁ ተራ በሆነ በደካማ ማንነት መጣ። ተሰናከሉ። ልባችሁን ክፍት አድርጉና ከመንፈሱ ጋር connect ሁኑና እግዚአብሔርን ለመቀበል ተዘጋጁ። ሰፋ አድርጉ፣ ልባችሁን አስፉ። እግዚአብሔር ኃያል አምላክ ነው። ስሙ ለዘላለም የተባረከ ነው። ይህንን ልመክራችሁ እፈልጋለሁ። ዘመናችሁ የተባረከ ነው። ወዳችኋለሁ። ሻሎም።